የህፃን ፌበን ከደፋሪው ቤት፣ ከገዳዩ፣ ከአረመኔው ቤት የተገኘ ጫማዋ ነው።
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን።
የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም።
አላህ ሁላችንንም እንደው በልጅ አይፈትነን። ከፈተና ሁሉ ከባድ ፈተና በልጅ መፈተን ነው ወንድሞች።
አይዞሽ ተኝ ተኝ፣ ጋደም ብለሽ አዋሪኝ።
ቤት እኔ ላልቅስልሽ፣ እኔ ልንሰብሰብ በእውነት አንጀትሽ ቀና ጎንበስ ስትይ ቪዲዮሽን በቃ ማድረግሽ ግራ ገብቶ
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። እንግዲህ ክርስቲያን ወገኖችንም ሰላም ብያለሁ። አነጋጋሪው የእህታችን የፌቨን ጉዳይ አሁንም እንግዲህ ቀጥሏል። በጣም መነጋገሪያ ከሆነ እንዲሁም ደግሞ ሁሉም ድምፁን እያሰማ ኢትዮጵያን በሙሉ ያለቀሰበት እንቅልፉ የተነሳበት ጉዳይ ሁላችንም በጋራ መቆማችን አሳይተናል። እንዲሁም ደግሞ ከቆይታ በኋላ ዝምታውን ሰብሯል። የአማራ ክልል ፍትህ ቢሮ ማለት ነው አዲስ መግለጫ ወጥቷል። የተለያዩ መረጃዎች አሉ። የእህታችን ፌቨን ጫማ አይታችሁታል። በዛ ልክ ወደፊት ደግሞ እንግዲህ ነሐሴ 17 ሰላማዊ ሰልፍ ባህር ዳር ላይ እንዳለ እየተነገረ የሚገኘው፣ በስሟም ሐውልት ይቆማል እየተባለ ነው። የተለያዩ ሰዎች ጭምር የውጭ ሚዲያዎች ሳይቀሩ ስለ እህታችን ፌቨን እንግዲህ እየዘገቡ ነው የሚገኙት። ይህ የሚያሳየው የእኛ ብርታት ነው፣ የእኛ አንድነት ነው። የተለያዩ ታዋቂ ሰዎችም ኢትዮጵያ ኡስታዞችም ጭምር የተለያዩ ሁሉም የ social media ያለው ጠቅላላ እንግዲህ የኔ ወገን ናት፣ የኔ እህት ናት ብሎ እንዲሁም ደግሞ ቀጣይ እንደዚህ አይነት አስጸያፊ ተግባር እንዳይፈጸም በጋራ እየቆመ አንድነቱን እያሳየ የሚገኝበት ወቅት ነው ማለት ነው። ስለዚህ ይህንን ቪዲዮ ከመቼውም በላይ share share፣ ቪዲዮን like like እያደረጋችሁ viral እያወጣችሁ እንግዲህ ድምፆችን እንድናሰማ፣ ለእህታችን ፍትህ እንድንጠይቅ፣ ሁሉም ኢትዮጵያውያን በጋራ ያለቀሰበት፣ ሁሉም ኢትዮጵያውያን እንቅልፉን የተነሳበት ጉዳይ ነው። ምክንያቱም ቀጣይ ላይ እንደዚህ አይነት ተግባራቶች እንዳይፈጸሙ በልጆቻችን ተመልከቱ። የተለያዩ ቪዲዮዎች ወጥተዋል። እሱን እንመለከታለን። በጣም አንድ ሞጣ የሚባል አለ፣ በጣም የሚያሳፍር። እኔ እዚህ ቪዲዮ ላይ አላቀርበውም። እኔ ዩቲዩብ ላይ ራሱ አላቀርበውም። ይሄ ቆሻሻ የሆነ ሰው አለ። በዛ ልክ እንደዛ እንደዛ ሆናለች ተብሎ በሚናገርበት ሰዓት አይደለም ልጅቱ እናቷም ትደፈር እናቷም እንዲህ ትበል ብሎ እንግዲህ ብዙ ሚዲያ ላይ እንትን ብለው ነበር። አካውንቱን ለማዘጋት ርብርብ እየተደረገ ከዛም አልፎ ደግሞ በፖሊስ እያስያዙት ነው የሚገኙት። አንዳንድ ቆሻሻ ሰዎች አሉ። እንደነዚህ አይነት ሰዎችን አሁኑኑ በጋራ ማጽዳት ይኖርብናል ማለት እወዳለሁ። ኢንሻአላህ የእህታችን ሄቨን እንግዲህ ፍትህ እንጠይቃለን። እናቷም አላህ ሶብር እንዲሰጣት በጣም በጣም አዝናለች አሉ ብያችኋለሁ። እነሱም በጋራ እንመለከታለን። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
የፌቪ እናት አይዞሽ፣ እግዚአብሔር አለልሽ፣ እግዚአብሔር ያጽናናሽ። ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን፣ ፍትህ ለትንሿ እህቴ ፌቨን። እባካችሁ አትግደሉን፣ እባካችሁ። እኛ እኮ ትንንሽ ልጆች ነን፣ ምንም አናውቅም።
እቺ ልጅ እንግዲህ በዚህ መልኩ አትግደሉን፣ እኛ ህፃናቶች ነን፣ ምንም የምናውቀው ነገር እያለች ነው። ሱብሃነላህ። ሌላ ቪዲዮ እንመልከት።
አሁንስ በቀል የማን? አሁንስ ንገሩኝ። በቀል የማን?
ሰላማዊና ያማረች አገር መገንባት የሚቻለው የሴቶችና የእህቶቻችንን
ንገሩኝ። ደህንነት ማስጠበቅ ስንችል ብቻ።
የሴቶችና የእህቶቻችንን ደህንነት ማስጠበቅ ስንችል ብቻ።
በጣም የሴቶችና የህፃናቶችን ክብር ማስጠበቅ ስንችል ብቻ ነው ሰላም የምናገኘው፣ ሀገራችንን የምትቀጥለው ማለት ነው። በጣም ነው ልቤ የተነካው ይህንን ቪዲዮ ሳይ ማለት ነው። ወደ ሌላኛው ቪዲዮ ልግባላችሁ። የሄቨንን ጫማ እስኪ እንመለከት።
ሰላም መላው ኢትዮጵያውያን በመላው ዓለም የምትገኙ፣ ዛሬ በአሰቃቂ ሁኔታ ልጇን ያጣቻትን እናት ስቱዲዮአችን ጋብዘን ይህ የህፃን ፌበን ከደፋሪው ቤት፣ ከገዳዩ፣ ከአረመኔው ቤት የተገኘ ጫማዋ ነው። አፏ ላይ አሸዋ ሞልቶ አንገቷ ላይ አምስት ጣቱን አስቀምጦ ሰውነቷን ከደፈረ በኋላ፣ በፊንጢጣ፣ በመቀመጫዋ፣ በማህፀኗ ከደፈረ በኋላ እንዳይታወቅ ራሷን አጠፋች ለማለት ነት ግፍ ለዓለም ሕዝብ እንዲዳረስ ከፌበን እናት ጋር በተዘከረነ ሚዲያ ሙሉን የምንለቅላችሁ ይሆናል። እንዲሁም የፊታችን ነሐሴ አርብ ቀን በ17 በባህር ዳር የባህር ዳር ወጣቶች በነ ሶሎሞን ሰብሳቢነት ልዩ መርሃ ግብር ስለተዘጋጀ ሐውልት በስሟ ሊቆምላት ነው። ሁላችሁም ቲሸርታችሁን እየለበሳችሁ በመላው ዓለም የምትገኙ ፍትህ ለፌበን እያላችሁ ነሐሴ 17 አርብ ዕለት ከጠዋቱ 1 ሰዓት ጀምሮ በባህር ዳር ከተማ እንድንገናኝ ስንል ሰላማዊ ሰልፋችንን እናስታውቃለን። ይህ ነገር በፌበን ብቻ አልተደረገም። በመላው የዓለም ሕዝብ ላይ በየቤቱ ያለ የሚደረግ አጋንንታዊ 666 የግብረ ሰዶም ሴራ ስለሆነ በቃን ልንል ስለሚገባ፣ ስለዚህ ፍትህ ለፌበን እያላችሁ፣ ፍትህ ለፌበን እያላችሁ።
ጫማውን ተመልክታችኋል። ሱብሃነላህ። ለማንኛውም ቀጣይ አርብ ላይ እንግዲህ ታላቅ ሰላማዊ ሰልፍ አለ፣ ድምፅ እንደሚሆኑላት ጭምር፣ ከዛም አልፎ ሐውልት እንደሚቆምላት በእሷ ስም እንግዲህ ለሄቨን ሐውልት እንደሚቆምላት እንግዲህ እየተነገረ ነው የሚገኘው። ወደ ሌላ መረጃ እንግባ እስኪ። የኡስታዝ አቡበክር መልእክት ሰምተን እንመለስ እስኪ።
የገደለ ይገደል የሚል ህግ አለ አይደለም? የገደለ ይገደል ብሎ ፈጣሪ ሲያውጅ ሰው በመግደል የሚደሰት ፈጣሪ ሆኖ አይደለም። ነገር ግን ሰዎች የሚፈልጉትን ሰርተው ታስሮ መፈታት ነው ብለው ሲያምኑ ወንጀል ለማቆም እድሉ እያነሰ ይሄዳል። ማስጠንቀቂያ መኖር መቻል አለበት። ሰዎች የሚከተላቸው ሞት እንደሆነ ማወቅ አለበት። እንኳን ህፃናት ምንም ያላወቁ አይደለም ለማነቅ፣ አይደለም ለመግደል፣ ለማየት የሚያሳሱ ልጆችን የሚደፍሩ ሰዎች፣ በዚህ ደረጃ የሚሄዱ ሰዎች ለሰው ልጆች ትምህርት ካልተሰጣቸው ምንድነው የሚሆነው? ምንድነው ፍትህ? ምንድነው ህግ ማለት ምንድነው? እንዴት ነው ሰዎች ዋስትና ሊኖራቸው የሚችለው? ይሄ መሰረታዊ ነገር ነው። በቁርአን አስተምህሮት ውስጥ አንዲት ሕያው ነፍስን አላግባብ የገደለ ሰው ይላል። Genocide እኛ ሀገር በሀገርም በህግም ስንሰማ መቶዎችን ሺዎችን የገደሉ ሰዎች በዘር ማጥፋት ይጠየቃሉ። አንዲት ሕያው ነፍስን አላግባብ የገደለ ሰው የሰው ዘር እንዳጠፋ ይቆጠራል ይላል ቁርአን ላይ። ፈጣሪ የሰጠውን ህይወት የመንጠቅ መብት ለማንም አልተሰጠም ከሱ ውጭ፣ የሱ ስልጣን ስለሆነ። በዚህ ድርጊትና በዚህ ድፍረት ውስጥ ግን ሰዎች የሚያዋቸው መቀጣጫ እንዴ ለወላጅ ልጅ ለሞተበት ወላጅ ልጅን የገደለ ሰው በፍትህ አደባባይ ላይ የሆነ እንደው የምንሰማው እንኳን የማይገባ እድሜ የሚፈረድ እኮ አያረካም፣ የሚያረካ ነገር አይደለም። ምክንያቱም ህይወትን ለነጠቀ ሰው እነሱ ትልቁን ነገር ይዘዋል፣ ትልቁን ነገር አሸንፈዋል። ከሞት በላይ የሆነ ነገርን መርጠዋል። ህይወትን ስለመረጡ ይቅርታ መርጠዋል። እነሱ አሸንፈውበታል፣ ለእነሱ ሰላም አግኝተውበታል። የገደለው ይጨነቅበታል፣ ፍትህን ያጓደለው ይጨነቅበታል። ለሰው ልጆች በዚህ አይነት ዋስትና እንዳይኖራቸው ለሌሎች መደፋፈር ምክንያት እየሆነ ያለው የፍትህ ስርዓት ግን ራሱን ሊፈትሽ፣ ተቋማችን በትክክል ሊታይ፣ ሰዎች ዋስትና ሊኖራቸው የሚገባበት ነገር መኖር እንዳለበት ላመላክት እወዳለሁ እንደ አንድ ሃይማኖት መምህር።
ይሄ ነው ለሁላችን የሚገባናል። አላህ ጨካኝ ሆኖ አይደለም የገደለ ይገደል ያለው፣ ስርዓቱ ነው። ምክንያቱም የገደለ ሲገደል ሌሎች እንግዲህ ባልተጋራ ምናምን ተባብለው ብዙ ነገር ነፍሶች ይጠፋፋሉ። ወንድም ወንድሙን ይገላል፣ ያንኛው ቤተሰብ ይሄንኛውን ቤተሰብ ይፈልጋል። ስለዚህ ማካካሻ ያ እንግዲህ የሌሎችን ነፍስ እንዳይጠፋ ራሱ አንድ ይይዛል ማለት ነው። ነገር ግን በዚህ ጉዳይ ላይ መንግስት ነው የምለው፣ መንግስት የእውነት ከፈለገ ይሄን ነገር ማስቆም ይችላል። ይሄን ነገር ማስቀጠል ይችላል። አንድ ዘንባባ ተገጨ ተብሎ 3 ሚሊዮን ብር፣ 300 ሺህ ብር የተለያዩ ነገራቶችን ቅጣት በአጭር ጊዜ ውስጥ እያስኬደ፣ በአጭር ጊዜ ውስጥ ወደ ስራ እያስፈጸመ እያስገባ ያለው ስርዓት ይሄ ነገር ግን ያገባኛል ይመለከተኛል ከተባለ፣ እውነት ከፈለገው ለህዝቡም ሰላም ከተፈለገ አሁን አሁን በዚህ ሳምንት ውስጥ አይደለም፣ በዚህ ሳምንት ውስጥ ዛሬ ይህንን ህግ ማጽደቅ ወደ ስራ ማስገባት ይቻላል። ይሄ ኮሪደር ከተቋቋመ አሁን በትንሽ ጊዜ ውስጥ ነው እንትን የተባለው ነገር ግን ወደ ስርዓት ውስጥ ተፈጽሞ ደረሰኝ ሁሉ እያየን ነው። ምክንያቱም የገጩበት ብዙ ነገር ያደረጉበት ማለት ነው። ምክንያት ወደ ስራ ተገብቶ ብዙ ነገር፣ ስለዚህ መንግስት ኃይል አለው፣ አሁን ነገር ማስኬድ ይችላል። ስለዚህ አይደለም እንደዚህ ነፍስ ያጠፋ ቀርቶ ለጆሮ የሚሰቀጥጥ ተግባር ፈጽሞ ቀርቶ የገደለ ይገደል ተብሎ ፍትህን ለማስፈን በጣም ለሱ simple የሆነ አንዱ ስራ ነው ማለት ነው። ስለዚህ ይህን ነገር ማድረግ ይችላል፣ ማሻሻል ይችላል ከፈለገ ነው። ካልፈለገ ግን እስኪ የሚፈልግና የማይፈልግ ከሆነ የህዝቡን ደህንነት እውነት እውነት ሴት ልጅ አለኝ ብሎ እውነት ለሴት ልጅ እውነት ለነፍስ የሚጨነቅ ከሆነ በዚች ህፃን ልጅ እንግዲህ የምናይ ይሆናል ፍትህ የሚሰፍን ከሆነ ማለት ነው። እና በድጋሚ ፍትህ ልንጠይቅ ይገባል። እንግዲህ ኡስታዝ በትንሹ መልእክት አስተላልፎልናል። ለተማርበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። እንግዲህ ይሄ ነገር ከተፈጠረ በኋላ interview ከሰጠች በኋላ ቲክቶክ አስከፍቷት ነበረ። እናት በዚህ ልክ እስኪ ትንሽ እንመልከት። በጣም ልብ የሚነካ ነው።
አዎ፣ plus ደግሞ ሄልዬ አንድ ነገር ልጠይቃት፣ እሺ ካለችኝ በውስጥ contact አድርገኝና እምድርሽ እኔ ኢትዮጵያ ውስጥ እስካለው ድረስ አብሬሽ ልቁም። በእግዚአብሔር ስም እየጠየኩሽ ነው። አብሬሽ ልቁም።
ደስ ይለናል።
እኔ ቤታ ነኝ።
ራሴን ስላመመኝ ነው ተኝቼ ማዳመጣችሁ። በጣም ይቅርታ።
አይዞሽ፣ ተኝ ተኝ፣ ጋደም ብለሽ አዋሪኝ። ተኝ ተኝ።
ሄሎ፣ ምን እንደተሰማኝ ታውቂያለሽ? ሁለተኛው ቪዲዮ ላይ አንዴ ልናገር፣ አድምጡ። ሁለተኛውን ቪዲዮ ከስራ መጥቼ መሬት ላይ አጥፌ ቁጭ ብዬ ነው እያዳመጥኳት የነበረው እና አብሮኝ የሚሄድ ሰው አጣው። አሳዳጆች፣ ይቅርታ ራሴን ሰብሰብ ላድርግ እና ብቻ እንደ መቆም ከጥላት ጋር መቆም ላይ ያብራራችሁ word ኦቹን ብሰማቸው አንጀታችሁ ነው የሚቆራረጠው እና ሰው ቁሚላት አብረሽ በቃ አብሮ ሰው እንዳለው መሰማት በራሱ ከገንዘብ ከህይወቱ ጋር አይወዳደርም።
ምናችሁ ሁለተኛ ቪዲዮ ነው። የእናቴ ልጆች የላችሁም ወይ?
እና
የላችሁም ወይ? ለምን ካዳችሁ?
በቃ እሺ፣ አታስለቅሷት።
እና thank you ይሄንን offer ላረግሻል ለማለት ነው። ስሜቴን እንትን ብዬ ያለው ኢንተርኔቱ ወጣ ገባ ሲያደርገኝ ነበር እና ሁሉም ተናግረውታል። ዚኮ የቀኑ ሙሉ ነው የዋልክበት። በቃ ሄሉ አትችልም፣ አልቃሻ ናት፣ ወደ ባሻ ናት፣ ማውራት ማቅቷት ነው መሰለኝ ብዙ ስትናገር በወጣም ብገባ ማዳመጣችሁ ነበር እና ማማ ኪችን ሁላችሁም ተባረኩ። በእውነት ሰው አብሮኛል። ሰው ዛሬ መተኛት ላይ አይመስለኝም በደስታ ማለት ነው። ምንም የሚቀይረው ባይኖርም አሁን በአሁን ህይወቷ ላይ የሚቀይር ባይኖር ሰው አለኝ ብቻዬን አይደለሁም የሚለው ስሜት ስለሰጠናት ብቻ ደስተኛ እንደምትሆን አስባለሁ። የኔ እመቤት፣ እኔ ላልቅስልሽ፣ እኔ ልንሰብሰብ በእውነት አንጀትሽ ቀና ጎንበስ ስትይ ቪዲዮሽን በቃ ማድረግሽ ግራ ገብቶኝ ነበር እና ስላስገባችኋት እንዲህ አብረንናት እንዳለን ሰው እንደሌላት እንዳይሰማት እንዲሰማ ስላደረግን ደስ ሊለን ይገባል። ለምኑም ለባጡም ለቋጡም ቀጥታ ሆነ ተዘዋዋሪ ያልቀየርነውም ነገር ሰዓት ስናቃጥል ኖረናል እና ይሄ በቃ በታሪክ አንደኛ የሚባል ስራ ነው ይሄ ዛሬ የተሰራው።
የሚገርም ነው በጣም። ለሰው ልጅ ምንም ባናደርግ በገንዘብ ባንረዳ አለንልሽ፣ ከጎንሽ ነን። በዚህ ልክ እችሊ በጣም ነው ያደነኳት። ይሄ ነገር እስኪቋጭ ድረስ ከጎንሽ ልሁን አብሬሽ ልሁን ብላ ጠየቀቻት። በጣም ደስ ይላል። የኢትዮጵያ በእንደዚህ አይነት ወቅት ትብብር በጣም ነው ደስ የሚለው። ወላሂ ማሻአላህ ምን እንደምል አላውቅም። በጣም ነው ደስ ያለኝ እና እንዳለችው ከጎኗ ልንቆም ይገባል፣ በጣም ይገባል። ነገኛ ቤት ላይ ማንኳኳቱ አይቀርም። ይህን ነገር ከወዲሁ ልንቋጨው ይገባል። የሚገርም ነው። ወደ ላይኛው ቪዲዮ አለፍኩላችሁ። የአማራ ፍትህ ቢሮ እንግዲህ መግለጫ አውጥቷል እንዳልኳችሁ እንደነገርኳችሁ ማለት ነው። እንግዲህ እንደሚቃወም ጉዳዩን እንዲሁም ደግሞ ወደፊት አጠናክሮ እንደሚሰራ ፍትህን እንደሚጠይቅ ጭምር ነው የተናገረው። ከዚያም አልፎ በህፃናት ላይ የሚፈጸመው ወንጀል ሀገር ላይ በትውልድ ቀጣይነት ላይ ህግ ብቻ ሳይኮን ሰው መሆኑን እንግዲህ የተቃረነ አውሬነት መሆኑን አውቀን ልንዋጋው ልናስቆመው የሚገባ ነው። ህግን ብቻ ሳይሆን ፍትህ፣ እኩልነት፣ ሞራልን እንግዲህ ርትዕን በአጠቃላይ የተቃረነ ጽያፍ ወንጀል ሲሆን ሁላችንም በአንድነት በቅንጅት በእኩል ተቆርቋሪነት ልንታገለው ይገባል ብሏል። ወደፊትም የህግ ማሻሻያ ስራዎችን ታሳቢ አድርገን ድምጻችንን ለመስጠት እድሉ አለ። በዲፕሎማሲ የሚታይ ጉዳዮች በወንጀል እንግዲህ የሚያስጠይቅ በሂደቱ የተንጸባረቀ ጉዳዮች ካሉ እንግዲህ በጥሞና በጥቆማችሁ መነሻነት ይታያሉ። ለህግ ለፍትህ ርትዕ እንሰራለን ይላል። እንግዲህ ነፍስሽ ትረፍ ህፃን እንግዲህ ሄቨን ብሏል ማለት ነው። በዚህ ጉዳይ ላይ እንደተሰማቸው ወደፊትም ተጠናክረው እንደሚሰሩ ጭምር ነው እንግዲህ እየተናገረ ያለው። ወደ ላይ ያለው በጣም ብዙ ስለሆነ ነው በትንሹ ነው ያቀረብኩላችሁ ማለት ነው። ይህን ይመስላል እንግዲህ ወደፊትም የተለያዩ የመንግስት አካላቶች ይህን ጉዳይ ትኩረት ሰጥተውበት ሰርተው ከዛም አልፎ ደግሞ እንግዲህ ተጠናክረው ሰርተው ፍትህን ያመጣሉ። የማያዳግም እርምጃ ወስደው ከዚህ በኋላ ወንጀለኞች እንዲቆጠቡ ያደርጋሉ ብዬ አምናለሁ ማለት ነው። ይህን ይመስላል የዛሬው መረጃ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን share share እንድታደርጉት በአክብሮት ጠየኳችሁ።